እሺ፣ ዛሬ ደግሞ የማሳያችሁ ለፍርፍር የሚሆን የማዘጋጀቸውን ግብአቶች ነው። ሽንኩርት በምፈልገው መጠን አዘጋጃለሁ ማለት ነው። ሽንኩርቴን እንደዚህ ከከተፍኩ በኋላ የእንጀራ ፍርፍር ነው የማፈረፍረው እና ተከታተሉ። ለማንኛውም እሺ፣ ሽንኩርቱን ያው ልጬ አጥቤ አዘጋጅቻለሁ። ለምን ቪዲዮ አልሰራበትም ብዬ አሰብኩ ማለት ነው። መልካም፣ የሚበቃኝን ያህል ሽንኩርት አዘጋጅቻለሁ ማለት ነው። ሽንኩርታችን ይህን ይመስላል። እንደዚህ ከትፌዋለሁ። ሌላው አሁን ነጭ ሽንኩርት እፈጫለሁ ማለት ነው። መልካም፣ አሁን የማዘጋጀው ነጭ ሽንኩርት ነው። የሚበቃኝን ያህል ወይ በጣም ኃይል ያስፈልገዋል ይሄ ነገር፣ ለዛ ነው። በጣም ጠንካራ ነው። በነገራችን ላይ ግን ድቅቅ አድርጎ ነው እንትን የሚለው የሚፈጨው። ስለዚህ ትንሽ ነው የምናዘጋጀው። እንደዚህ ማዘጋጀት እንችላለን ማለት ነው። እንደዚህ ነጭ ሽንኩርቴን ፈጭቼዋለሁ። አሁን ምን አደርጋለሁ? መልካም፣ እሺ፣ ያዘጋጀሁት ምንድን ነው? እዚህ ጋር ሽንኩርት ከትፌ አዘጋጅቻለሁኝ። እዚህ ጋር ቃሪያ አዘጋጅቻለሁ። Green አረንጓዴ ቃሪያ። እዚህ ጋር ደግሞ ነጭ ሽንኩርት አዘጋጅቻለሁ ማለት ነው። እዚህ ጋር ከሞን ወይም የድንብላል ቅመም ማለት ነው። ብዙ ጊዜ ያው ሌላው እዚህ ጋር በርበሬ የሚበቃኝን ያህል አዘጋጅቻለሁ ማለት ነው። እነዚህ ናቸው ለፍርፍር ዛሬ የምጠቀመው ማለት ነው። ይህ እንጀራውን ደግሞ በኋላ። እሺ፣ እንደዚህ ያው የሚበቃኝን ያህል ዘይት ጨምሬ እያበሰልኩት ነው ሽንኩርቱን። እኔ ዘይት የጨመርኩት ያው ትንሽ ነው፣ ምክንያቱም ያው ዘይት ሲበዛ ለጤንነት ብዙም ጥሩ ስላልሆነ ትንሽ ነው የምጨምረው ማለት ነው። እናንተ በምትፈልጉበት መጠን መጨመር ትችላላችሁ። ውዶቼ፣ እንደዚህ ሽንኩርቱን እያበሰልኩት ነው። አሁን ያዘጋጀሁትን ነጭ ሽንኩርት ተጨምራለሁ ማለት ነው።
አልጨምርም። Fresh ቲማቲም መጨመር ይቻላል። አንደኛ ስጎውን ያበዛዋል፣ ሁለተኛ ነገር ደግሞ በርበሬ ብቻ ነው ማለት ነው የምጠቀመው ማለት ነው እኔ። እንደዚህ ጨምሬያለሁ። መልካም፣ እንደዚህ እየበሰለ ነው ማለት ነው ስጎ። አሁን የሚቀረው ቋንጣ መጨመር ነው። ቋንጣው ትንሽ ቆይቶ ይመጣል ማለት ነው። በርበሬው በደንብ ከተቁላላ በኋላ ተከታተሉን፣ ቋንጣው እስከሚመጣ ማለት ነው። ይህን ይመስላል። እና ሀሳብ አስተያየታችሁን በ comment አስቀምጡልኝ ውዶቼ። ለምታበረታቱኝ አመሰግናለሁኝ። Share እንዲሁም subscribe እያደረጋችሁ ለምታበረታቱኝ በሙሉ በጣም አመሰግናለሁ። በዚሁ አጋጣሚ ሳልናገር እንደዚህ ደርሷል ማለት ነው። በዚሁ አጋጣሚ ሳልናገር የማላልፈው የክርስትና እምነት ተከታይ ያልሆናችሁ የተለያየ እምነት ተከታዮች እህቶቼ አክብራችሁ በእውነት በዓል መሆኑን አስታውሳችሁ እንኳን አደረሳሽ ብላችሁ እንኳን አደረሰሽ ላላችሁ እህቶቼ በጣም ነው የማመሰግነው። በእውነት ክብር ይስጥልኝ። በጣም ነው ደስ ያለኝ ማለት ነው። በእውነት እየደወላችሁ እንዲሁም መልእክት እያስቀመጣችሁልኝ ነበረ እንኳን አደረሰሽ እያላችሁኝ እና በጣም ነው የማመሰግነው ውዶቼ፣ ክበሩልኝ። አላቅም፣ ቃላት የለኝም እና ይህ ነው የሚያምርብን። በጣም አመሰግናለሁ። ሀገራችንን ሰላም ያድርግ። መልካም፣ ጨው ጨምራለሁ። እንደዚህ ደርሷል ማለት ነው። መከለሻ ውሃ ትንሽ ነው የምጨምረው፣ ብዙ አይደለም የማፈረፍረው፣ ትንሽ ትንሽ ነው የሚበቃኝን ያህል ማለት ነው። መልካም፣ እንደዚህ ይሄ ነጭ ነጭ የሆነው ምግብ ተሰራ በኋላ ሁለት ጊዜ ነው ነጭ ሽንኩርት የምጨምረው። አንደኛው ሽንኩርቱን ሳቁላላ አብሬ ነጭ ሽንኩርት እጨምራለሁ። ከሽንኩርቱ ጋር አብሬ አበስለዋለሁ ማለት ነው። መጨረሻ ላይ ደግሞ ምን እጨምራለሁ? ሌላ አዘጋጅና ሽንኩርት፣ ነጭ ሽንኩርት ማለት ነው፣ አዘጋጃለሁ ማለት ነው፣ ጨምራለሁ ማለት ነው። ለዛ ነው። ለማንኛውም የማፈረፍረው እንጀራ ይሄ ነው። ቆራርጬው ነው፣ ቆራርሼው ነው ማለት ነው። መቼም ለምን አልጠቀለልሽውም፣ ለምን ቁርጥ አልሆነም እንደማትሉኝ ተስፋ አደርጋለሁኝ። ምክንያቱም ብዙ እላለሁ። የኢትዮጵያ እንጀራ ነው እላችኋለሁ ውዶቼ። እና ያው ቁርሴ ሊበላ ነው። ይህን ይመስላል የዛሬው ቁርሴ ማለት ነው። ያው ቁርስ የምበላው አርፍጄ ነው፣ ስራ ስጨርስ ማለት ነው። ለምሳሌ ጽዳት ስጨርስ ነው ቁርስ ሰርቼ የምበላው። አሁን 12 ሰዓት እየተቃረበ ነው። በኢትዮጵያ ምሳ ሰዓት ማለት ነው፣ 6 ሰዓት እንደዛ ነው። መልካም፣ እንደዚህ እየተንተከተከ ነው። አሁን ብሏል። አሁን የምጨምረው እንጀራውን ነው ማለት ነው። እስቲ ዛሬ ፍርፍር አፈራፈር እንዴት ነው? እንጀራውን እኔ በደንብ አላደቀቅኩት፣ በደንብ አልቆራረስኩትም። ጣል ጣል እሺ።